እኔ የመጣሁት ከላይ ጋይንት ወረዳ ቀበሌ 15 ወለላ ባህር ነው። ስሜ ገደፋ ባሻ እባላለሁ። የምኖረው በባህር ዳር ከተማ ነው። በጣም እጅጉን በጣም ያመኝ ነበረ። በጣም ራስ ፍልጠት ነበረብኝ። ልብ ድካም ነበረብኝ። አእምሮ ጭንቀት፣ አእምሮ በጣም ይጨነቃል። አእምሮ እረፍት የለውም። ቀን ተኝቼ ነው የምውለው። ሌሊት ቁጭ ብዬ ነው የማድረው። የምበላው አይስማማኝም። በጣም በቃ በስቃይ በስቃይ ነው፣ በቃ ህይወቴን በስቃይ ነበር እስካሁን ማሳልፋት የነበረ። ግን አጋጣሚ በቃ በጣም በቃ በሽታው እየጠነከረብኝና በጣም ከአቅሜ በላይ እየሆነ ሲሄድ በቃ ባህር ዳር በቃ ከተከራየሁበት ዶርም በቃ ተኝቼ እያለ በቃ ነፍስ የተጨነቀችና በቃ እንደው በቃ ሲጨንቀኝ በቃ ከምችለው በላይ ሲሆንብኝ፣ ኧረ የወንቅ እሸቱ ቅዱስ ገብርኤል እውነት በቃ አንተ ፈጥነ ድረስልኝ፣ እኔ እስከ ኃጢአቴ እንዲህ እንዳልኩኝ እንዳልሞት ቢያንስ እንኳን ለንስሐ ልብቃ፣ ንስሐ ልግባ፣ ንስሐ ገብቼ ልሙት፣ ቢያንስ ቦታን ተረግጬ እንኳን መሞት አለብኝ ምናምን ብዬ በቃ እኔ ተስፋ ቆርጬ ነው ነገር ጠየቅኩት። ግን በቃ ከሌሊቱ 6 ሰዓት ላይ ነበር በጣም አቅቶኝ የነበረ። ከዛም በኋላ ልክ ስሙን እንደጠራሁት በ2 ሰዓት ልዩነት 8 ሰዓት ላይ ብንንስል ከሰውነቴ ላይ ምንም ነገር የለም። ተሸክሞኝ የነበረው በሽታ ተነስ ልቀቅ እንደተባለ ከሰውነቴ የለም፣ ምንም ነገር ስሜት የሚባል ነገር የለውም። ከዛም በኋላ ተንጋል የምተኛ የነበረውን በጎን የተኛውኝ። እልል ብላችሁ አመስግኑልኝ። ከዛም በመቀጠል ደግሞ በጣም አገር ለአገር ነበር የሚያዞረኝ። በውስጥ ያደረው መንፈስ አገር ለአገር ነበር የሚያዞረኝ። እሰራለሁ እንደ ጓደኞቼ ብር አገኛለሁ። ከእጄ ላይም ሆነ ከአካውንቴ ላይ ምንም 5 ሳንቲም በቃ 5 ሳንቲም በቃ የለም። በቃ ማስቀመጥም በቃ ማሳደርም መዋልም አልችልም የነበረ። ከዛ ጓደኞቼ በቃ ምንድን ነው ይሄ ልጅ የሚሰራው ከሰው በላይ የሚኖር ከሰው በታች ምንድን እያደረገው ነው ሲሉኝ በቃ አይምሮዬ በጣም ይጎዳ ነበረ። ከዛም እንዲሁም በቃ ቤተሰቦቼ በቃ ወንድሞቼ ይሄ ልጅ ምንድነው ሰርቶ የማይለወጥ በቃ እያሉ ከእኔ ትልቅ ነገር ይጠብቁ የነበረው ዝቅ ብዬ ከጓደኛ በታች ሲያዩኝ እነሱም ያዝናሉ፣ እኔም እቆዝማለሁ። በቃ ለአእምሮዬም እረፍት አጣሁኝ። ከዛም በኋላ አንተ ቅዱስ ገብርኤል እንግዲህ እንዲያው በቃ በለኝ፣ እስካሁን ያሳለፍኩትን ፈተና ሳትቆጥርብኝ ለአሁኑ ለቀሪ ዘመኔን ባርከህ በቃ አሁንም ባርክልኝ፣ ከአሁን በኋላ ያለውን ህይወቴን አስተካክልልኝ ብዬ አልቅሼ ጠየቅኩት። አሁንም በቃ አስተካክሎልኝ በጣም በደስታ ከጉንደ ጓደኞቼ እየሰራው እየበላውኝ ማህበራዊ ኑሮ እንደ ጓደኞቼ እየኖርኩኝ በሰላም እገኛለሁኝ። የገባሁት 2012 ጥር 1 ቀን ነው። መንፈሱ በገባው በ15 ቀኑ ለፈለፈልኝ። የበረከት ስራ ልሰራ ጊና ሄጄ ለፈለፈ። ከዛ ተጋለጠልኝ። ለረዥም ጊዜ በድግምት በመተት ቤተሰቦች እስከ ልጅ ልጅ ድረስ የእህቴ የወንድሞቼ ልጆች ሁሉ ሳይቀሩ በድግምት ተላልፎ ተተብትበን የተያዘው ልክ ለ30 ዓመት ያለ ረዥም ጊዜ ተይዘን ለገልጋይም ለምንም አስቸግረን ለሽማግሌ ለሀገር ሽማግሌ አስቸግረን ፍቅር የለን እርስ በርሳችን እንደተናጎርን ነበር የምንኖረው። አሁን በ2012 ወንቅሸት ገብርኤል ገብቼ አንድ አመት እንደተጠመኩኝ ከዛም በኋላ ወጥቼ ቤተሰቦቼን ለሀገር ለሽማግሌ አስቸግረው የነበረውን ወንቅሸት ገብቼ ከመውጣቴ ልክ ምንም ሰው ሳልይዝ የንስሐ አባታቸውን ብቻ በመያዝ አስታርቂያቸው ዛሬ ሰላም ይኖራሉ። እኔም ሰላም እየኖርኩ ነው። እልል ብላቸው አመስግኑልኝ።
የወከሉማሜ ቀበሌ ነው የመጣሁ። ስሜ ማሙሽ ወርቄ ይባላል። በጣም ልጄ የበህር ልጄ ነበረች። የየካቲት መባቻ ዕለት ዝም ብሎ ደርሶ አብዳ ራሷንም አታውቅም ነበረ። እጇን ተእጄ እግሯን ተእግሬ አስሬ በሁለት ሀብል የው ከዚህ በሰው የውም አላውቀውም ነበረ። ወንቅሸት ገብርኤል ሲባል የእህቴ የወንድሜ ልጅና የዋርሴ ልጅ ነው። በጥሮሽ እንዳለው በዚያው በውሎ ሲያማት አብዳብኝ በጥሮሽ እንዳለን ከቤታችን ሳንደርስ በዚያው ተሳፍረን መጣነ። ልክ እስከ 2 ሳምንት እንቅልፍም ሌትም የላት ቀንም ራሷንም አታውቅም አብዳ ስትል 1000 ብር አገባለሁኝ ራሷን አውቃ ለቦታዋ ከበቃችልኝ አባቴ ገብርኤል አምላከ ዮሐንስ ብዬ ተስዬ ራሷን አውቃልኝ በ2 ሳምንቷ አንድ ወር ከሳምንት አስጠምቄ ይዣትኝ ሄድኩኝ። ዛሬም ዙራ እየተማረች ሰላሟን አግኝታ ያው ትገኛለች። በጣም ደስ ብሎኛል። ደስ ይበላችሁ። ልጅቱም አሁን መጣለች። አሁን እንዲያውም በጣም ይገርማል። ሁሉም ሰው አሁን የሚያያት ሁላ እውነት እውነት አይመስልም። በጣም ተደስቻለሁኝ። እኔን ያስደሰተ አምላከ ዮሐንስ ለእናንተም ደስታ ይድረስላችሁ።
እንደምን አመሻችሁ። እኔ የመጣሁት ከባህር ዳር ከቀበሌ 14 ሲሆን ስሜ ይታገሱ አራገው እባላለሁ። ያው እኔ በእግዚአብሔር ቸርነት በቅዱስ ገብርኤል ተራዳኝነት በእመቤታችን እንባና ጸሎት ከብዙ በጥቂቱ እንዲህ ስል እመሰክራለሁ። ያው እኔ ለ3 ወር ያህል ደም እየፈሰሰኝ አላቋርጥ አለ። ከዛ እንደዛ ሲሆን ልክ የካቲት 2016 የካቲት 16 ቀን ነው የገባነው ወደ ወንቅሸት። ከዛ በበነገተው የካቲት 17 ቀን ደሙ አቁሞልኛል። ለእኔ የደረሰ አምላክ አምላከ ዮሐንስ አምላከ ገብርኤል ለእናንተ ይድረስላችሁ። ከዛ በመቀጠል ደግሞ ያው ጸበሉን እየጠጣሁም እምነት እየተቀባሁ አምስት አራየት አንድ አይነት አራየት ነው የወጣልኝ። ከዛም በመቀጠል ደግሞ የእቃ ማጠቢያ ሽቦ በውስጡ ስርንች የተጠቀለለ ወጦልኛል። አምላከ ዮሐንስ አምላከ ገብርኤል ለእናንተ ለሁላችሁ ይድረስላችሁ። ከዛ በመቀጠል ደግሞ የምመሰክረው ለትንሽ እህቴ ነው። ትንሽ እህቴ 2016 ጥቅምት 12 በጣም ታመመች። ከዛ በጣም ታማ በቃ ሙት አብቅታ ምንም ትንፋሽ ምንም ነገር የላትም። ግን አክስቴ ቀበሌ 7 ነው ያለችው እና መጣ፣ የአባታችንን ፎቶ ይዛ መጣ። እምነቱን ቀብታ በአባታችን ፎቶ ስታሻሻት እህቴ የሞተችው ድናልኛለች። ለእናንተ ለእኔ የደረሰ ለእናንተ የሚድረስላችሁ። የአባታችንን እድሜ እንደ ሰማይ ኮከብ እንደ ምድር አሸዋ ያብዛልን። አባታችንን በሰላም ወደ ገዳማቸው ይመልስልን። ስላዳመጣችሁኝ አመሰግናለሁ።
እንደምን ዋላችሁ? እንኳን አደረሳችሁ ለቅዱስ ገብርኤል፣ እንኳን አደረሰን። እኔ ቅዱስ ገብርኤል አባቴ ልጅ የለኝም ነበርና ቅዱስ ሚካኤል አቦ ገብርኤል አባቴ ሆይ የበረሃው መናኝ አባቴ ለልጅ አድርሰኝ። 15 ዓመት ልጅ ለምኜ ምንም አላገኘውም ነበር። አሁን ከዚህ እምነቱ ጸበሉ ሂጄ ተጠምቄ ሂጄ ልጅ ወልጄ ያለው እንደምታያት እና ስለቴ በጣም ደርሶልኛል። ኧረ በጣም ነው የማመሰግን። እግዚአብሔር አባት ሰከልቶኛ ሀሳቤ ስለሰመረልኝ ስለቴ ስለሰመረልኝ ደስ ብሎኛል። ደስ ይበላችሁ፣ ሀሳባችሁን መስክርላችሁ። በተረፈ አገራችን ኢትዮጵያ ሰላም ያርግልን። አባታችንን ሰላማቸው ይስጣቸው።
እንዴት ዋላችሁ? እንዴት አመሻችሁ? ለወንቅሸት ገብርኤል ለታኅሳስ ገብርኤል ያደረሰን አምላክ ክብር ምስጋና ይግባው። እኔ ቃል የገባሁትኝ አምና መጋቢት 23 መጥቼ 2 ወር ከ7 ቀን ስጠመቅ እያመመኝ እያንቀጠቀጠኝ እዚህ ያስጮኸኝ ነበር። እውነት ቅዱስ ገብርኤል ብዬ እንደ ሰው ጤናዬን አግኝቼ ተጠምቄ በሰላም ከርሜ ያበቃኝ እንደሆን እንዳየሁት ሁሉ ቁሜ መሰክራለሁ ብዬ ነበር። ስለቴን ሰምቶኝ ይኸው ቁሜ ልመሰክር ነው። ክብር ምስጋና ይግባው። አንድ ጊዜ እልል በሉልኝ። የኔ ታምር ነው። የኔ መም 7 ዓመት ነው የታመሙትኝ። በቁመናዬ ነው መሜ እግዚአብሔር ይማርህ እንኳ አልባልም። 7 ዓመት ጠበል ስዞር ምንም ለውጥ የለኝም ነበር። ሰውነቴን ይበላኛል፣ ግንባሬን ይለበልበኛል፣ የዘራሁት አይባረክም።
ከብቶቼ በውሎ ይጠፋሉ ይቀሩ ነበር። አረ ምን አርጌ ነው ክርስቶስ ምነ እያልሁኝ ጠበል ስሄድም ለውጥ የለኝም ነበር። ስል ግን ወንቅሸት ገብርኤል አለ ሲባል ይህን ስሰማ ልጄ ታመመች፣ የባህር ልጄ ስትታመምብኝ ትዳሯ ፈረሰ። ልጄ ተታመመችማ እንግዲህ በአንተ እየተሰቃየሁ ምን አለኝ ብላ ባለቤቴ እኔ ሃይምሮዬን ስቻለሁ እዛት መጣች። ከእኔ በፊት እዛ ስትመጣ ያቺ ልጅ ሃይምሮ አንስታ ስትታመምብነ እኔም ከዚያ ሁኜ ሳለቅስ ተሽሏት እዛልኝ መጣች። እዛት ስትመጣ ሂድ እንግዲህ እንዲህ ያለ ገዳም አለ ብላ ስትለኝ እኔም ቅዱስ ገብርኤል ፈቃዱ ሆኖ አመጣኝ ወደዚህ። ከመጣሁ በኋላ ያው ቅድም እንዳልኋችሁ 2 ወር ከሳምንት ተጠምቄ እጄ ስለቴን ሰምቶኝ ደህና ከርሜ ልጄም ጤናዋን መልሶ ትዳሯን እዛልኛለች። ደስ ብሎኛል። ደስ ይበላችሁ።
እኔ የመጣሁት ከባህር ዳር ዙሪያ ነው። አገሬ አታንጉሳ ይባላል። ስሜ ዝይን ሙጨ እባላለሁ። የመጽሐፍ ስሜ ወለተ ማርያም እባላለሁ። የተደረገልኝ ታምር በአባታችን እንባና ጸሎት በቅዱስ ገብርኤል ተራዳኢነት በድንግል ማርያም አማላጅነት እንዲህ ስል እመሰክራለሁ። ከብዙ በጥቂቱ በጣም ሰቃይ ነበር። በ7 ዓመቴ ነው አይነ ጥላ የሚባል እርኩስ መንፈስ፣ ቡዳ፣ ዛር፣ ድግምት፣ መተት የሌለብኝ መንፈስ የለም ነበረ። አሁን ግን በድንግል ማርያም እንባና ጸሎት በአባታችን እንባና ጸሎት በድንግል ማርያም ተራዳይነት በቅዱስ ገብርኤል ተራዳይነት አክንታሮት በሽታ ሆዴን እርጉዝ ናት መቼ ነው የምትወልድ እያሉ ሁሌ ቤተሰብ ይጠየቁ ነበረ። ዛሬ ግና ድኜ ተፈውሼ እገኛለሁ። እልል ብላችሁ አመስግኑልኝ። ቤተሰቦችም በጣም ፍቅር አጠው፣ ሰላም አጠው፣ ሁሌ ህመምተኛ በየሆስፒታሉ ነበር የሚዞሩ። ዛሬ ግን በእኔ መንፈሱ እየጮኸ ተፈውሰው ይገኛሉ። እልል ብላችሁ አመስግኑልኝ። ሆዴም በጣም ሁለት ልጅ ያለ ነበር የሚመስል ሆዴ በጣም ያስፈራ ነበረ። ምንድነው ያለ ሰው አይጠገኝም የነበረ። ዛሬ ግን በእነሱ እንባና ጸሎት ተፈውሼ እገኛለሁ። እልል ብላችሁ አመስግኑልኝ። ማህፀኔን ደግሞ ሁሌ ፈሳሽ ነገር ይፈሰኛል። ቤተክርስቲያን መግባት አልችልም። አባቴ ግን ለምን ታሳፍረኛለህ? ንጹህ ባልሆን እንኳን ለምን ከደጁ ቀራለሁ ብዬ ሁሌ እያለቀሱ ስለምነው የፋሲካ 2 ወር በመጠመቅ ቆሞልኝ በማህፀኔ እንደ ስጋና እንደ እባብ እየመሰለ እየተቆራረጠ ወጦልኝ ድኜ እገኛለሁ። እልል ብላችሁ አመስግኑልኝ።
እኔ የመጣሁት ከደቡብ ጎንደር ወረታ ከተማ ነው። የመጽሐፍ ስሜ ወለታና እባላለሁ። ዓለማዊ ስሜ ደግሞ አባይነሽ እባላለሁ። እና እዚህ ገዳም የመጣሁት 2016 ሚያዝያ ላይ ነው የመጣሁት። ያመጣችኝ የአክስቴ ልጅ ናት። እኔ አላውቀውም ነበር ከዛ በፊት በጣም ያመኝ ነበር እና ሕክምና ስከታተል ካንሰር ከ198% ካንሰር ያመለክታል አሉኝ። የማህፀን እጢ ያደገ አለ አሉኝ። ከዛ በኋላ በጣም እየተደጋጋሚ ነው የሚያመኝ። ሆዴ ላይ ደግሞ በጣም ትልቅ እበጥ አለ እና እሷ ለአንድ ሳምንት ነው ምናምን ስትመጣ ነይ እንድጀሽ እንድና እስኪ እዛ ተጠምቀሽ የተወሰነ ቀን እንየው አለችኝ። አብሬ መጣሁ። አሁን እግዚአብሔር ይመስገን ከሁሉም በሽታዬ ነፃ ሆኛለሁ። እበጡ ልጅ ስላለችኝ ጸበል አልጠጣም ብዙ ጸበል ስጠጣ፣ ምክንያቱም ወደ ታች ስለሚያመኝ ወደ ሽንት ቤትም መሮጥ ስለማልችል ሕፃን ልጅ ስላለችኝ አንዳንድ ሌትር ከቻልኩ 1 ሌትር ነው የምጠጣ። ካለዛ አንድ ኩባያ ጠጥቼ ያው መጫስ ስለሆንኩ ጧት ነው የምበላው። ራሱ ጾም ምናምን አልችልም። በረከት ስራ ለድም በጣም ያመኛል። ግን ከዛ ሁሉ እንደዛ ሁኜ ማለት ነው የሆዴ ላይ ያለው እበጥ አሁን still ምንም ነገር የለውም። እግዚአብሔርን እልል ብላቸው አመስግኑልኝ። አባታችን ጠላታቸውን ከእግራቸው ስር ይጣልልን።
እኔ መጣው ድጉስጣና ሀገሬ ስሜ ማሬ ይባላለሁ። በድንግል ማርያም ተራዳጅነት በአባታችን እንባና ጸሎት የተደረገልኝ ታምር በቅዱስ ገብርኤል ተራዳኝነት ሙላችን ቤተሰቡ ልጆችም እኔ መምተኛ ነበርነ። እሱም ባሌም እየታዘለ ነው እንጂ እነዚህ አባስሎ ይበላ እንጀራም አይበላ ነበረ።
ግን ዘንድሮ አገሩን ሄዶ እንጀራም እየበላ አዝመራም እያዘመረ ደህና ከርመናል። ለእኔ ነው የደረሰ ይድረስላችሁ። ያው በድግምት የተነሳ ምናምን የማናውቀውን ያው ደሞ ልጅ አዚያ ሙጫ አረሰና ጠመደ ብለው ሰይጣን ተነሳስቶ ጥይት ሶስት ጊዜ ሙሉ እየተተኮሰበት ልጄም ደህና ወጥቶልኛል። አዚያው በላይ እንጀራ ጋግሬ አልበላም ነበረ። ዛሬ በየንታዬ በእንባና ጦለት እንጀራም እየበላው እያዘመርነ ልጅም ድሬ እገኛለሁ። ነን የደረሰ ይድረስላችሁ።
እኔ ስሜ ይትዋ እባላለሁኝ። የመጣሁት ከአዲስ አበባ ነው። ይኸው እንግዲህ የምመሰክረው ለጓደኞቼ ነው። በእግዚአብሔር ቸርነት፣ በአይሰዲቷ ማርያም አማላጅነት፣ በወንቅ እሸቱ ቅዱስ ገብርኤል ተራዳይነት፣ በበረሃው መናኝ እንባና ጸሎት የተደረገላቸውን ታምር ከብዙ በጥቂቱ ልመሰክር ነው እዚህ የቆምኩት። እኔ ሰው ቤት ነበር እንትን የተቀጠርኩትኝ። እዚያ ሳለው እምነቱን ማታ አዘጋጅቼ ቋጥሬ ቋጥሬ በፌስታል ይዤ ቋጥሬ አድርና ጠዋት ስነሳ በፎጤ አቋጥሬ እሄዳለሁ። እኔ ድኜ ስለተፈወስኩ ሁሉም ድውያን እንዲፈወስበት ሙታን እንዲነሳ ነው የምፈልግና ያን እምነት ጠዋት እየሄድና የታመመ ሰው ይሰጣቸዋለሁ። ለአንዲት ይኸው እናታችንና ትልቅ ሰው ናቸው። አሟችሁ ነው እንዴ ማዘር ምናምን ስላቸው፣ አዎ አሞኝ ነው ልጄ አሉኝ። ይህንን እምነት አምላከ ዮሐንስ፣ አምላከ ገብርኤል፣ የወንቅ እሸቱ ቅዱስ ገብርኤል፣ የጊናው ጭርቆስ ብላችሁ ቀቡት አልኳቸው። ጠዋት ስደውልላቸው ልጄ ተኩላሊት በሽታ ድኛለሁ፣ ተፈውሻለሁ። ባለቤቴም ጉልበቱን ድኗል፣ ተፈውሷል። የወንድሜ ሚስት ህመምተኛ ነበረች፣ ድናለች፣ ተፈውሳለች። አብረን እንሄዳለን ብለው ነበር። ያው ስልካቸው ጠፍቶብኝ አልተደዋወልንም። ለእነሱ የደረሰ ለእኛ ይድረስልን። እንዲሁም ደግሞ የምመሰክረው ይኸው ህፃኖችን ይዘን ፀሐይ ምናምን ልናሞቅ እንወጣለን እና አንዲት ልጇ ሽባ ናት። ሁለቱም እግሯ ሽባ ነው። ከዚያ ሁለት እግሯ ሽባ የሆነ ከልጅነቷ ነው ወይስ አሁን ነው ሽባ የሆነች ስላት፣ አረ ስትወለድም ነው አለችኝ። ከዛ እንደዚያ ስትለኝ የወንቅ እሸቱ ቅዱስ ገብርኤል አምላከ ዮሐንስ አምላከ ገብርኤል ብለሽ ስሙን ጠርተሽ ቀቢያት ይህን እምነት ትድንልሻለች አልኳት። አምናለሁ በፈጣሪ አምናለሁ አለችኝ። ያንን እምነት ስሰጣት ቀብታት እንደ እምቦሳ ትዘላለች፣ ልጅት ድናለች፣ ተፈውሳለች። ሶስተኛ ደግሞ የምመሰክረው አንዲት ጓደኛ ምንድነው ማድረግ የሚሻለኝ ክንታሮት ይዞኛል በጣም እየተሰቃየው ነው አለችኝ። እስካሁን ድረስ አለመግባባት ነው እንጂ የድሆች አባት የበጎች እረኛ እያሉ የበረሃው መናኝ ብዬ አባታችንን አሳየዋት። አባ ዮሐንስ ናቸው ምናምን አለችኝ። አዎ አልኳት። ከዚያ እንደዚያ ስላት ያንን ከክንታሮት በሽታ እሷ ድና ተፈውሳ ያንን እምነት በመቀባት ጠዋት ደውላ ፈነዳልኝ፣ ጠፍቷል፣ ድኛለሁ፣ ተፈውሻለሁ ብላ ነግራኛለች። አራተኛ ደግሞ እንዲሁም አንዲት ጓደኛ ምንድነው ማድረግ የሚሻለኝ በጣም እምብርቴ ጋር በጣም አሞኛል፣ መድኃኒትም ወስጄ ልድን አልቻልኩም አለችኝ። የወንቅ እሸቱ ቅዱስ ገብርኤል አምላከ ዮሐንስ አምላከ ገብርኤል ብለሽ ተቀቢው ይሄን እምነት ትድኛለሽ አልኳት። አሁን ድኛለሁ ተፈውሻለሁ ብላ ነግራኛለች። እነሱን የሰማ አምላከ ዮሐንስ አምላከ ገብርኤል ሁላችንም ይስማን። አባታችንን ለገዳማቸው ያብቃልን። አባታችን የግፍና የመከራ ሰው ናቸው። አልቅሱላቸው፣ ጸልዩላቸው፣ አባታችን ወደ ገዳማቸው እንዲመጡልን። እውነት አባታችን የግፍና የመከራ ሰው ናቸው። አባታችን ለእኛ ብለው ነው መድረክ ላይ ቆመው የሰው ግንባር የሚጠብሳቸው። አባታችን አልቅሱ፣ ወደ ገዳማችን እንዲመጡሉ ናፍቀውናል። አባታችን የኔን እድሜና ጤና ይስጥልን።
እኔ የመጣሁት ከባህር ዳር ነው። ስሜ ህይወት ቸኮል ይባላል። የመጽሐፍ ስሜ ህይወት ኪዳን እባላለሁ። በእግዚአብሔር ቸርነት፣ በድንግል ማርያም አማላጅነት፣ በቅዱስ ገብርኤል ተራዳኝነት፣ በበረሃው መናኝ እንባና ጸሎት የተደረገልኝን እንዲህ ስል እመሰክራለሁ። እኔ ውስጤን በጣም ያመኝ ነበረ፣ ይቆረጥመኛንም ያደክመኛን ነበር። ግን አንድ ቀን ወንቅሸት መጥቼ አንድ ኩባያ ጸበል እንደጠጣሁኝ ወዲያውኑ በሽንቴ ስጋ እየመሰለ እየተቆራረጠ ወጥቶ ወደቀልኝ። እልል ብላችሁ አመስግኑ። ሌላው ደግሞ ቤተሰብ ሄጄ ደግሞ አንዲት ዶሮ በጣም ታማ አገኘሁኝ። ሁለቷ አይንም አያይም ታውሯል። በዛ ላይ ደግሞ ልትሞት ደርሳለች። አትወጣም፣ አትንቀሳቀስም። ከዛ እኔ እምነት ስቀባ በቃ ይችን ዶሮ ልቀባትና ትድናለች፣ የሰውን አይን እንደሚያበራ ሁሉ የዚችን ዶሮ አይኗን ያበራላታን ብዬ ቅዱስ ገብርኤል አባቴ የበረሃው መናኝ የዚችን ዶሮ አይን አብራላትኝ፣ የሰውን እንደምታበራ ሁሉ የዚችን አይን አብራላትኝ ብዬ እኔ ተቀባውና የዶሮዋን አይን ሁለቷን አይን ሁሉ ቀባዋትኝ። እንደ ቀባዋት እምነቱን ለማስቀመጥ ተነስቼ እንደሄድኩኝ ወዲያውኑ ሁለቱ አይን ሁሉ በርቶላት ድና ተፈውሳ ወዲያውኑ ወደ ውጭ ሄዳ ምግብ ፍለጋ ሄደች። እልል ብላችሁ ቅዱስ ገብርኤል አመስግኑልኝ።